የዶላሩ ተኩስ፣ የኢኮኖሚው ታንክ፣ አደገኛው ኢኮኖሚያዊ አሻጥርና ጦርነት ከአሜሪካ እስከ ግብፅ፣ ከግብፅ አዲስ አበባና በክልል እስከሚገኙ ባንኮች ድረስ የሚዘረጋው አደገኛ ሴራ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሐሳብ ሜዳ የልዩ ትንታኔ ሜዳችን ዕለታዊና ወቅታዊ አንገብጋቢ ፖለቲካዊ ጉዳዮችን በወዳጅ ወግ እያነሳን እንነጋገራለን። እንደምታውቁት ከዚህ ቀደምም እንደምናደርገው ዛሬም በዚሁ የሐሳብ ሜዳ የልዩ ትንታኔ ሜዳችን በትላንትናው ዕለት ጀምረ ነው የነበረውን እጅግ አንገብጋቢ ጊዜ ሊሰጠው የማይገባ ኢኮኖሚያዊ አሻጥር የምንቃኝ ነው የሚሆነው። ዛሬ በስፋት ከምንዳስሳቸውና መዳረሻችን ከሚሆኑ ኢኮኖሚያዊ አሻጥሮች መካከል የቀደመው ዶላር ሴራ እስከ ጠቅላይ ሚኒስትር አብይ አህመድ ብዙ ለውጦችን አምጥተውበት ተስተካክሎ እስከነበረው የዶላር ግብይታችንና እስከ ዲያስፖራው መንገድ ነው የሚዘረጋው። በነገራችን ላይ ዛሬ በስፋት የምንዳስሳቸው ጉዳዮች ይህ ኢኮኖሚያዊ አሻጥር የሚያመጣውን ጉዳት ብቻ ሳይሆን ኢኮኖሚያዊ አሻጥር እየረገጠባቸው ያላቸውን ስፍራዎች ናቸው። እንግዲህ ይህ የኢኮኖሚያዊ አሻጥር ወይ ደግሞ ይህ ኢኮኖሚውን የማዳከም ሴራ አዲስ ሴራ አይደለም። የቀደመ ትልቅ ፈተና የነበረ በብዙ ኢትዮጵያን ዋጋ ያስከፈለ ጉዳይ ነው። ከ2 ዓመት በፊትም ይህ ጉዳይ በስፋት ሲዳሰስ የነበረ ጉዳይ ነው። በስፋትም ጠቅላይ ሚኒስትር አብይ አህመድ ለውጥ ያመጣል ያሏቸውን ጉዳዮች አድርገዋል። ከሁሉ አስቀድመው ብዙ ሪፎርሞችን አድርገው ብዙ ነገሮችን ሰርተውበት የነበረ ጉዳይ ነው። ከዚያም በኋላ በጣም ፈታኝ የነበረው ጉዳይ ብዙዎች ጠቅላይ ሚኒስትሩ በዚህ በኢኮኖሚ ላይ ትኩረት ሰጥተው አልሰሩም ብለው ይከሳሉ እንጂ ጠቅላይ ሚኒስትሩ በርካታ ዋጋ በመስጠት በርካታ ትኩረት በመስጠት ጉዳይ ጉዳይ ብለው ስራ ሰርተውበታል። ግን ነገሮች እጅግ በጣም ወደ ታለመላቸው ቦታዎች እንዳይደርሱና ዋጋ እንዲያስከፍሉ ካደረጉ ጉዳዮች መካከል ዋነኛው ይህ ስር የሰደደው በባንኮች ውስጥ ያለው ህገወጥነትና ከባንክ ውጭ ያለውን ቦታ ህገወጥነት መስፋፋት ነው። ለምሳሌ በባንኮች ውስጥ የሚደረገው ጉዳይ እጅግ በጣም አንገብጋቢ ከመሆኑም አንጻር ከሰሞኑ ጠቅላይ ሚኒስትር አብይ አህመድ እና ካቢኔያቸው ወስነው የባንክ ገበያን ለውጭ ባንኮች ክፍት የማድረግ ጉዳይም እንደዚሁ ይህንን ጉዳይ ይረታል ብለው ያሰቡት ጉዳይ እንደሆነም ነው የሚያሳየው። እንግዲህ እንደምታውቁት በእነዚህ ባንኮች ውስጥ ያሉ ጉዳዮች በተለያዩ ቦታዎች ጫናን እያሳደሩ ያሉ ናቸው። በተለይም በአዲስ አበባ ዙሪያና በክልል የሚገኙ ማናጀሮች በርካታ ውጥረት ውስጥ እየከተተ ያለ ጉዳይ ነው። በነገራችን ላይ ሸኔና ህወሓት በዚህ ውስጥ ከፍተኛ የሆነ ድርሻ እንዳላቸው ነው የሚነገረው። እጃቸውን አስገብተው ከፍተኛ የሆነ ሚናን እየተጫወቱ ነው የሚገኙት። በተለይም በኦሮሚያ ክልል እጅግ በጣም ከፍተኛ የሆነ ዋጋን እያስከፈለ ያለና በዚህ ጉዳይ ያልተማረረ የኦሮሞ ባለሀብትና የኦሮሞ ተወላጆችን ማግኘት እጅግ በጣም አድካሚ ነው የሚሆነው። በዚህ ጉዳይ ያልተማረረ ያልተሰላቸ ባለሀብት ኦሮሞም የለም። አብዛኞቹ ተዘርፈዋል፣ አብዛኞቹም ዋጋ ከፍለዋል። ይህ እንዴት ይሆናል ብለን ስንመለከት በተለያዩ ባንኮች የሚገኙ ለህወሓትና ለሸኔ የሚሰሩ የባንክ ማናጀሮችና በተለያዩ ስፍራዎች የሚገኙ ሰርጎ ገቦች ለሸኔና ለህወሓት የሽብር ቡድኖች ሰዎች ያላቸውን ሀብት መጠን እጅግ በጣም ከባንክ ስነ ምግባር ባፈነገጠ መልኩ በባንኮች ውስጥ የሚገኘውን የብር መጠን ለሸኔ ሰዎች ይናገራሉ። የሸኔ ሰዎችም እንግዲህ እነኝህን ባለሀብቶች በማስፈራራት እረፍት በመንሳት ቁም ስቅላቸውን በማሳየት በተለያዩ አካባቢ የሚገኘውን መሰረተ ልማቶቻቸውን እናወድማለን በሚል ማስፈራሪያ ገንዘብ እንዲወስዱ ያደርጓቸዋል። ገንዘባቸውን ይወስዱባቸዋል፣ ልጆቻቸውን ያግቱባቸዋል፣ ከፍተኛ የሆነ ጫናን ያሳድሩባቸዋል። ከዚህ ቀደም ታስታውሱ እንደነበረ በአንዳንድ ባንኮች የጦር መሳሪያም ጭምር ይከማች እንደነበረ የሚዘነጋ አይደለም። በጦርነቱ ጅማሬ ላይ በቁጥጥር ስር ሲውሉ የነበሩ ጉዳዮች ናቸው። አስቀድሞ ህወሓት ባንኩም ታንኩም በእጁ በነበረበት ጊዜ ከፍተኛ የሆነ ጫናን በማሳደር ጫናችን በማድረግ ህዝብን የሚዘርፍባቸው መሳሪያዎች ነበሩ። ይህንን ስንል ግን ሁሉንም ባንኮች ማለታችን ሳይሆን በጥቂት ቦታዎች ላይ የሚገኙ ሰርጎ ገቦችን ነው። ህዝባቸውን በሀቅ በአግባብ በስነ ምግባር የሚያገለግሉ ባንከሮች የሉም እያልን እንዳልሆነ ሊሰመርበት ይገባል። እንግዲህ እነዚህ በአዲስ አበባና በክልል የሚገኙ የባንክ ማናጀሮች የሚሰሯቸው ስራዎች እንግዲህ እጅግ በጣም የከፉና ስር የሰደዱም ናቸው። በትላንትናው ዕለት በሀሳብ ሜዳችን ላይ በዚሁ ከኢኮኖሚ አሻጥር ጋር አያይዘን ባነሳነው ሀሳብ ላይ ሀሳባቸውን የሰጡ ቤተኞቻችንም እንዳሉት እነኚህ ባንኮች ዶላር ምንዛሬን ያለደረሰኝ የሚሰሩበት ሁኔታ ነው ያለው። ይህን ያለደረሰኝ መስራታቸው እንግዲህ በከፍተኛ ሁኔታ ዲያስፖራውን እያስቆጣና ዲያስፖራው መንግስት ማይጠቀም ከሆነ ሀገሬ ማትጠቀም ከሆነ ብሎ ፊቱን ወደ black market እንዲያዞር ያደረገበት ሁኔታ ነው ያለው። እንግዲህ ባንኮች ውስጥ ያሉ የጥቅም ተጋሪዎች፣ ባንኮች ውስጥ ያሉ የሽብር ተጋሪዎች፣ ባንኮች ውስጥ ያሉ የሽብር ቡድኖቹ ክንፎች በዚህ ኢኮኖሚ አሻጥር ውስጥ ከፍተኛ የሆነ ድርሻ ያላቸው ናቸው። ህዝቦችን እያሳቀቁና መከራዎችን እያሳዩ ዶላሩን በህገወጥ መንገድ እንዲወጣ እያደረጉ ያሉ፣ የገንዘብ የመግዛት አቅም እንዲወርድ በሚደረግበት ትግል ውስጥ የራሳቸውን ጫና እያሳደሩ የሚገኙበት ጊዜ ነው የሚገኘው። አሁን ኢትዮጵያ ውስጥ ባንክ በዚህ አይነት የወረደ ድርጊት ውስጥ መሳተፍ የሚገኝበት ጊዜ ነው ወይ ብለን ስንጠይቅ እንግዲህ አልነበረም። እንደምታውቁት ኢትዮጵያ መንግስት በሩን ለውጭ ባንኮች ክፍት አድርጓል። ለውጭ ባንኮች ክፍት መሆኑ እንግዲህ የባንክ በእንደዚህ አይነት መንገዶች ውስጥ ያሉ ሰዎች ከሰሞኑ ተቃውሟቸውን ሲያሰሙበት እንደነበረው በተለያየ መልኩ ዶላር ወደ ውጭ እንዲወጣ ሀብታቸውን ማሸሽ የሚፈልጉ አካላት ሀብታቸውን እንዲያሸሹ ምናምን በር ከፋች ነው የሚል ተቃውሟቸውን ያሰማሉ። ሀገር ውስጥ ያሉ ባንኮች፣ አንዳንድ ባንኮች እኮ አሁንም ከዚህ ባልተለየ መልኩ ይህንን ስራ እየሰሩ ያለበት ሁኔታ ነው የሚገኘው። እንደምታውቁት ጎረቤት ሀገራችን ኬንያ በውጭ ባንኮች በሯን በመክፈቷ ከፍተኛ የሆነ struggle የነበረባት ጊዜ ነበር። በዛ ጊዜ ዋጋ አስከፍሏታል። አሁን ላይ ምናልባትም ብዙ ሪፎርሞችን አድርጋ በመሻሻል ተወዳዳሪ የሆነ የኬንያ ብሔራዊ ባንክን መገንባት የቻለባቸው መንገዶች እንዳሉ የሚታዩ ነገሮች አሉ። ከሰሞኑ እንደምታውቁት ኢትዮጵያ በሯን የከፈተችለት ሳፋሪኮም በተለያዩ አፍሪካ ሀገራት ልክ እንደ ቴሌብር አይነት ተወዳዳሪ የሆነ system ን ዘርግቶ ይንቀሳቀስ ነበር። የኢትዮጵያ ቴሌኮሙኒኬሽን ይህንን መንገድ ቀድሞ በመሄድ መንገድ እየተከፈተ ስለሆነ የውጭ ቴሌኮሙኒኬሽን ኩባንያዎች፣ የውጭ የኮሚኒኬሽን ኩባንያዎች ወደ ሀገር እየገቡ ስለሆነ ተወዳዳሪ ሆኜ መገኘት አለብኝ በሚል ልክ እንደ ቴሌብርን ቀድሞ አዘጋጅቶ ተወዳዳሪ የሚሆንበትን መንገድ ቀርጾ ጠብቋቸዋል። እንግዲህ አሁን በኢትዮጵያ የሚገኙ ባንኮችም ከኬንያ ባንኮች በመማር፣ ከሌሎች የአፍሪካ ሀገሮች በመማር ከሚመጡት ባንኮች ጋር ተወዳዳሪ የሚሆንበትን መንገድ መዘርጋት እንጂ በእንዲህ አይነት ኢኮኖሚያዊ አሻጥርና በእንዲህ አይነት የሀገርን እስትንፋስ ቆልፎ ሊዘጋ በሚችል ገመድ መጠርነፍ አልነበረባቸውም። ራሳቸው በጥቅም ወድቀው ከፍተኛ የሆኑ ጫናዎችን እያደረጉ የሚገኝበት ጉዳይ ነው። ይሄ በአዲስ አበባ ዙሪያና በአዲስ አበባ የሚገኙ ባለሀብቶችና በተለይም በኦሮሚያ ክልል የሚገኙ ባለሀብቶችን በእጅጉ ያማረረ ነው። በውጭ ያሉ የ black market ነጋዴዎችም ከነዚህ ባንክ ማናጀሮች ጋር ተናበው አይሰሩም ብሎ ማየት አይቻልም። ሌላኛው ከፍተኛ የሆነና ህዝብ እንዲማረርበትና በኢኮኖሚ አሻጥር ውስጥ ከፍተኛ ጥቅም ላይ እየዋለ የሚገኘው በመንግስት መስሪያ ቤቶች ውስጥ፣ በታክስ ቦታዎች ውስጥ የሚገኙ፣ በመንግስት ቢሮዎች፣ በኢንቨስትመንት ቢሮ፣ በግብር ቦታ የሚገኙ ሰዎች ናቸው። እነኚህ በዚህ ውስጥ የሚሰሩ አካላቶች በከፍተኛ ሁኔታ ኢንቨስተሩን ያማረሩ፣ በኢንቨስትመንት ስም ጉቦ የሚቀበሉ፣ ያልተገባ ጥቅም በማግኘት መክበር የሚፈልጉ፣ በውስጥ የሚሰሩ ጉበኞች ናቸው። እነዚህም አካላት ከሸኔ ጋር፣ በተለይም ከሸኔ ጋር ተናበው የሚሰሩ ናቸው በኦሮሚያ ውስጥ። የእነዚህ ሰዎች እንዲህ ማድረግ እንግዲህ በከፍተኛ ሁኔታ እየጎዳ ያለው የኦሮሞን ህዝብ ነው። በከፍተኛ ሁኔታ ዋጋ እያስከፈለ ያለው የኦሮሞን ህዝብ ነው። የተናበበ ሴራ በኦሮሞነት ስም የሚፈጽሙ ሰዎች ናቸው። ጥቂት አካላትን ያልተገባ ጥቅም በማስገኘት፣ ጥቂት አካላትን ያልተገባ ሀብት እንዲያካብቱ በማድረግ ዋናው የኦሮሞ ማህበረሰብ የሚገባውን ጥቅም እንዳያገኝ፣ በኢንቨስትመንት ስም በልማት ስም የሚመጡትን ጥቅሞች እንዳያገኝ በማድረግ ከፍተኛ የሆነ ዋጋን እያስከፈሉት የሚገኙ አካላቶች ናቸው። እነዚህ ጉዳዮች በስፋት መዳሰስና መመልከት አለብን። እንግዲህ እነኚህ በመንግስት ቢሮዎች ውስጥ የሚገኙ አካላቶች ጉዳያቸው በስፋት መንግስትም አውቆ ከፍተኛ የሆነ ስራዎችን እየሰራ ያለበት ሁኔታ ነው ያለው። እንግዲህ ይህ እንደምታውቁት ይህ ሁሉ የሚደረገው የመንግስትን ስም ለማጠልሸት፣ መንግስት በህዝብ ዘንድ እንዲቃረን፣ መንግስት ሀገር የማረጋጋትና inflation ኑን የማርገብ አቅም እንደሌለው ለማሳየት፣ አሁን እየመጣ ያለውን የዋጋ ግሽበት inflation በከፋ ሁኔታ በማሳደግ ልክ እንደነ ሶማሊያና በሌሎች አፍሪካ ሀገራት የሚገኘውን hyperinflation የምንለውን እጅግ በጣም ዋጋ የሚያስከፍል ከ inflation ከፍ ያለ የዋጋ ግሽበትን በማስከተል ሀገርን ዋጋ ለማስከፈል የሚደረግ ጥረት ነው። እነኝህን ጉዳዮች በስፋት ማየትና መመርመር አለብን። እነዚህ ደረሰኝ ከማይከፍሉ የባንክ ማናጀሮች እስከ ግብርና ኢንቨስትመንት ቢሮዎች እስከሚገኙ ሰዎች ድረስ በከፍተኛ ሁኔታ የሚገኝ ኢኮኖሚ አሻጥር ነው። ውድ የሀሳብ ሜዳ ታዳሚዎቻችን በደንብ መመልከት ያለብን በነገራችን ላይ በጦር ሜዳው ካለው ጦርነት በበለጠ በዚህ በኢኮኖሚው ላይ የሚደረገው አሻጥር እጅግ በጣም ከፍተኛ የሆነ ዋጋን እያስከፈለ የሚገኝበት ሁኔታ ነው ያለው። መንግስት የመግዛት አቅሙ ከተዳከመ፣ መንግስት የማድረግ አቅሙ ከተዳከመ፣ ዜጎች ወጥቶ የመግባት አቅማቸው ከተዳከመ፣ ዜጎች በልቶ የመብላት አቅማቸው ከተዳከመ በዚህ ጦርነት ላይ በእንቅርት ላይ ጆሮ ደግፍ ይሆንብናል ብለው አስበው በተለያየ አቅጣጫ ዋጋን ለማስከፈል እያደረጉብን ያለው ጫና ነው። በኋላ ላይ ከ Green Legacy ው ላይ እና ከሰማያዊ ከውሃው ትግላችን ጋር አያይዘን ይህንን ጉዳይ የምናነሳው ነው የሚሆነው። ሌላኛው በከፍተኛ ሁኔታ ይህ ኢኮኖሚያዊ አሻጥር የሚከናወንበት ቦታ የደህንነት ሰዎች ያሉባቸው አካባቢዎች ናቸው። እዚህ ጋር ሊሰመርበት የሚገባው ደህንነት መስሪያ ቤቱ ከፍተኛ የሆነ ሪፎርሞችን አድርጓል። ከፍተኛ የሆኑ ስራዎችን ሰርቷል። እያደረገ ላላቸውና ለሀገር እየከፈለላቸው ላለው ዋጋ በቅንነት ለሀገር ለሚቆሙ ደህንነቶቻችን ከፍተኛ የሆነ ክብርና አክብሮት እንዳለን ለመግለጽ እንወዳለን። በዚህ አጋጣሚ ከዚህ ጋር ተያይዞ ግን በደህንነት ስም ሁሉንም ሳይሆን ጥቂት በአየር መንገድ በተለያዩ ኦፕሬሽን በሚካሄድባቸው ስፍራዎች የሚገኙ የደህንነት አባላቶች ያልተገባ ጥቅም ለማግኘት ከፍተኛ የሆነ ጫናን እያደረጉ ያሉበት፣ ከፍተኛ የሆነ ገንዘብን ለማሾለክ እያደረጉ ያሉበት፣ እነሱ ለሚያገኙት ተራ ገንዘብ ጥቁር ገበያ ዶላሩ ከሀገር የሚወጣበትን መንገድ የሚያመቻቹበት፣ እነኚህን ሌቦች እያሾለኩ ንጹሐኑን ዜጋ ግን ከሀገር እንዲወጣ እጅግ በጣም ባልተገባ ሁኔታ እንደውም ከሰሞኑ በኢሚግሬሽን ጉዳይ የተሰማ ያለ ከፍተኛ የሆነ ክስ እንዳለ ብዙዎቻችሁ ሰምታችኋል። ለመጀመሪያ ጊዜ ፓስፖርታቸው ላይ ቪዛ የተመታባቸውን ዜጎች ከየት ሀገር በመጣ አሰራር እንደሆነ በማይታወቅ መልኩ pass የሚል ነገር አስመታችሁበት ፓስፖርቱ ላይ ኑ፣ አለበዛ የተወሰኑ ጉቦን ክፈሉ እየተባሉ እየተጠየቁ እንደሆነ፣ በተለይም ንጹሐን ለሀገር የሚለፉ ዜጎች ላይም በአሸባሪ ህወሓት ስም የሚደረግባቸውን ነገር መቆም አለበት። ይህ ጉዳይ ከሰሞኑ በተለያዩ መንግስት ሚዲያዎች መቆም አለበት የሚለው ጉዳይ በስፋት ሲሰራጭ እንደነበር የምንዘነጋው አይደለም። ይህ ጠቅላይ ሚኒስትር አብይ አህመድና መንግስታቸው የማይፈልጉት ከነሱ በድብቅ የሚከናወን በአየር መንገድ ውስጥ ዋነኛ አካላቶቹን ተፈላጊዎቹን እያሸለኩ፣ ሌቦቹን እያሾለኩ፣ ዶላሩን እያሾለኩ፣ በደህንነት ውስጥ ያሉ አሻጥሮችን በከፍተኛ ሁኔታ እያደረጉ፣ መንግስት የሚደከምባቸውን ዶላሮችና የተለያዩ ኢኮኖሚያዊ መንገዶችን እያሾለኩ፣ አሸባሪዎችን እያሾለኩ ገንዘብ በመቀበል ዶላር በመቀበል እየከበሩ ያሉ እነዚህ ሰዎች በሌላ መልኩ ደግሞ ሌላ የመክበሪያ መንገዳቸው ያደረጉት ንጹሐኑን ማህበረሰብ፣ ንጹሕን ኢትዮጵያዊ ማንገላታትና ዋጋ ማስከፈልን ጉዳይ ብለው ይዘውታል። በተራ ገንዘብ፣ በተራ ብር ይህንን ከባድ ወንጀል የሚፈጽሙ ቁጥራቸው ከፍተኛ ያልሆኑ ግን ደግሞ ከፍተኛ የሆነ ዋጋን የሚያስከፍሉ የደህንነት መስሪያ ቤቱ ሰራተኞችም አሉ። እዚህ ላይ ትኩረት ሰጥቶ መስራት አለብን። እነዚህ የደህንነት መስሪያ ቤቶች ጋር ተያይዞ ካለው መንገድ ጋር ተያይዞ እንግዲህ እነ ግብፅ፣ ነጮቹና አሜሪካ ከፍተኛ የሆነ አሻጥር ሲሰሩበት የነበረው ጉዳይ ነው። ይህም ዘመቻው ዓለም አቀፍ መሆኑን የሚያሳይ ነው። ለምሳሌ ከቡና ገበያ ጋር፣ ከውሃ ገበያችን ጋር፣ በከፍተኛ ሁኔታ ከህዳሴው ግድብ ጋርም ተያይዞ በተለይም ዓለም አቀፍ የሆኑ ተቋማቶቻችንን አየር መንገድና ኢትዮ ቴሌኮሙኒኬሽንን ስያሜ በማጠልሸት እነኚህ ትልልቅ company ዎች የሚያስገቧቸው ገቢዎች እንዲቀንሱና የዶላር ሀብታችን ቀንሶ በኢኮኖሚ አሻጥር ተንበርክከን እጅ እንድንሰጥና እንድንበረከክ ለማድረግ ከፍተኛ የሆነ ስራን እየሰሩ የሚገኙባቸው ቦታዎች ናቸው። እነዚህ ስፍራዎች እንግዲህ አሜሪካ፣ ግብፅ፣ እንግሊዝ እና ሌሎች አሜሪካን ወዳድ የሆኑ አሜሪካን ወዳድና ህወሓትን አፍቃሪ የሆኑ ሀያላን ሀገራትን በዚሁ ጉዳይ ውስጥ ተፋላሚዎች ናቸው። እንግዲህ ከቡና ገበያችን ጋር ተያይዞ ከተለያዩ ቦታዎቻችን ጋር ተያይዞ የሚፈጸሙ የሽብር ጉዳዮችን እንኳን አያይዘን ብንመለከት ምን ያህል ዓለም አቀፍ የሆኑ መንግስታትና ዓለም አቀፍ የሆኑ የኢትዮጵያ ጠላቶች በዚህ ጉዳይ ውስጥ ተሳታፊ እንደሆኑ የሚያሳይ ነው። መስመሩን ይዘን መከተል ከቻልን በተለይ የቡናውን፣ የወለጋን፣ የጎንደርን፣ የጌዲዮን እና በሲዳማ አካባቢ ያሉ ብጥብጦችና ረብሻዎችን ከተመለከትን የቡና ኤክስፖርታችንን በማዳከም፣ የዶላር ኤክስፖርታችንን በማዳከም አቅም የማሳጣትና ዋጋ የማስከፈል ጉዞና መንገድ ላይ ተጨንቀው ተጠበው ያሉበት ሁኔታ እንዳለ በግልጽ የሚያሳይ ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድን ለማጠልሸት የሚሞክሩ አካላቶች አሉ። በነገራችን ላይ በዚህ ውስጥ ሆዳም ስርዓቶች፣ ለሆዳቸው ተገዢ የሆኑ ስርዓቶች አሉ። በሆድ የወደቀን ሰው ማንሳት እጅግ በጣም ከባድ ነው የሚል አባባል እንዳለ ታውቃላችሁ። በሆዳቸው የወደቁ አካላቶች አሉ። እነዚህ በሆዳቸው የወደቁ አካላት እያስከፈሉን ያሉት ዋጋ እጅግ በጣም ከፍተኛ ነው። እጅግ በጣም ከፍተኛ ነው። በከፍተኛ ሁኔታ የሚጎዳው ጠቅላይ ሚኒስትር አብይ አህመድን፣ ካቢኔያቸውን፣ መንግስታቸውን ሳይሆን ድሃውን ማህበረሰብ፣ እታች ያለውን ማህበረሰብ። ኢትዮጵያ ውስጥ በዚህ ሰዓት እጅግ በጣም ጥቂቱን ማሳያ ለማሳየት የሴቶች የንጽህና መጠበቂያ በተለምዶ ሞዴስ ተብሎ የሚጠራው የንጽህና መጠበቂያ ላይ እየታየውን ያለውን የዋጋ ግሽበት መመልከት አለብን። ሞዴስ በርካሽ በሚሸጥበት ጊዜ እንኳን ኢትዮጵያ ውስጥ በጣም ከ50% በላይ ሴቶቹ የንጽህና መጠበቂያቸውን በተገቢ ሁኔታ እንደማያገኙ የሚታወቅ ነበር። አሁን ዋጋቸው ሲጨምር እንዴት ሆኖ ይሆን የሚለውን ነገር ማሰብ አለብን። ከዚህ ቀደም ከዚህ ጉዳይ ጋር ተያይዞ በትኩረት የሰሩ ወጣቶች በጣም ሪፎርም ለማካሄድ በዚህ ጉዳይ ላይ መንግስት እንዲሰማቸው የተጨማሪ እሴት ታክስ ዋጋን ለማስነሳትና የታክስ ቅናሽ ለማድረግ የሄዱ አካላቶች ብዙ ዋጋ ከፍለዋል። ብዙ ዋጋ ከፍለዋል። ትልልቅ በሚኒስትርነት ደረጃ የሚገኙ ኃላፊዎች ድረስ በመሄድ ዋጋ ለማስቀነስ ጥረት አድርገዋል። እንግዲህ እዚህ ጋርም አንድ ኢኮኖሚ አሻጥርን ላሳያችሁ። ከዚህ ጉዳይ ጋር እንኳን የምትያያዝ በቅርበት ይህንን ካደረጉ በውጭ ከሚገኙና NGO ዎችን ከሚያንቀሳቅሱ አካላት የሰማኋቸውን መረጃዎች ነው የማካፍላችሁ። አንዲት ሴት ሚኒስትር ይህንን የዋጋ ግሽበት እንዲስተካከል የሰሩ ወጣቶች የተለያዩ የመንግስት ባለስልጣናትን በጠቅላይ ሚኒስትሩ ቅርበት ያላቸውን አካላት በማነጋገር በከፍተኛ ሁኔታ የግብር ቅነሳ ተደረገላቸው። የግብር ቅነሳ ተደርጎላቸው ያን የግብር ቅነሳቸውን በመጠቀም የተለያዩ የንጽህና መጠበቂያ ምርቶችን ወደ ሀገር ቤት አስገብተው ለተቸገሩ ሴት እህቶቻችን ለማደረስ በሚያደርጉበት ፕሮግራም ላይ ለማስከፈቻ የጠሯቸው አካላቶች እኛ ሙሉ በሙሉ እንደተቀነሰ አይደለም የሰማነው 20% ነው ብለው የልጆቹን ሞራል መጥቶ ይሁን ተባለ፣ እሺ ይሁን ተባለ። ከዛም በኋላ ይህንን ጉዳይ ለማስተካከል የሄዱባቸው ስምም አልጠቅሳት አንዲት ሴት ሚኒስትር ለምን አትረዱንም ተብሎ ጥያቄ ሲጠየቁ እኔ እኮ ከፍተኛ ሚኒስቴር ነኝ፣ እንዴት እንዲህ አይነት elementary case እጠየቃለሁ የሚሉ ባለስልጣናት ያሉበት ሁኔታ ነው ያለው። ካነሳነው አይቀር ማንሳት ስላለብን ማለት ነው። በዚህ ሰዓት ምን ያህል የታችኛውን ማህበረሰብ እንደሚጎዳ ለማሳየት ነው ይህንን የንጽህና መጠበቂያ ለማሳያነት ያመጣሁት። ያኔ በርካሽ ሲሸጥ ከ50% በላይ እስከ 70% የሚጠጉ ሴቶች ንጽህና መጠበቂያ ማግኘት ካልቻሉ አስቡት ከዚህ በኋላ ደግሞ ምን ያህል ሊሆን እንደሚችል። የዶላር ጭማሪው በጨመረ ቁጥር በዚህ ኢኮኖሚ አሻጥር ውስጥ እየተሳተፉ ካሉ ሰዎች ውስጥ እንግዲህ በርካታ የሆነ ጫናን የሚያመጣ ማሳያ አንዱ ይሄ ነው። አንዱ ይሄ ነው። እጅግ በጣም የሚያሳዝን፣ እጅግ በጣም የሚያሳዝን። በመድኃኒት ላይ የመጣ ያለውን ዋጋ ታውቁታላችሁ። መንግስትን ጎዳን ብለው ደግሞ ተቃውሟቸውን በዚህ ለማሳየት የሚሞክሩ አካላቶች አሉ። ለምሳሌ አሁን በሰውያ ማሳያ አድርጌ ያመጣሁትን መንገድ ጠቅላይ ሚኒስትር አብይ አህመድ በመጀመሪያው ይሄ ምንድን ነው የሚባለው ግንቡን አፍርሶ ድልድዩን መገንባት በሚለው ወደ ስልጣን በመጡባቸው የመጀመሪያው ወራት ባደረጓቸው ዓለም አቀፍ ንቅናቄዎች $1 ለሀገሬ በሚል ንቅናቄ በርካታ ዳያስፖራዎች ለሀገራቸው ዶላር እንዲሰጡና ኢትዮጵያ ተጠቃሚ እንዲሆን ከፍተኛ የሆነ ስራቸውን እንደሰሩ የሚዘነጋ አይደለም። በዛ ውስጥ ጠቅላይ ሚኒስትር አብይ አህመድ ፖሊሲዎችን ከማሻገራቸው ባለፈ፣ የገንዘብ ቅያሬን ከማድረጋቸው ባለፈ፣ የተለያዩ ሪፎርሞችን ከማካሄዳቸው ባለፈ በመጀመሪያ economical trust ን ገንብተው ነበር። እምነትን ገንብተው ነበር። ዲያስፖራው እንዲያምናቸው፣ ዜጋው እንዲያምናቸው፣ አምኗቸው ዶላሩን እንዲሰጣቸውና በዛም የመሰረተ ልማት እንዲገነባ፣ በተለያዩ አካባቢዎች ትምህርት ቤት እንዲገነባ አድርገዋል። ዶላሩን በህጋዊ መንገድ ወደ ሀገር ቤት እንዲገባ ለማድረግ መንገድን ከፍተዋል። ዶላርን አሰባስበዋል። እንግዲህ ያ ኢትዮጵያውያን ካመከናቸውና ካጣናቸው እጅግ በጣም የሚያስቆጩ እድሎች መካከል ዋነኛው ነው። ዋነኛው በዋነኝነት ሊጠቀስ የሚችለው ይህ ነው። በዛ ውስጥ እንግዲህ political የሆኑ አሰላለፎች ዋጋ እንዳስከፈሉ የሚዘነጋ አይደለም። ዲያስፖራው በተለያዩ አካላቶች ተጠለፈ። ከሀቀኛው ዲያስፖራው በተጻራኒ ደግሞ የተለያዩ ዲያስፖራዎች አሉ። መንግስትን በመቃወም የተጠመዱ፣ በየሰፈራቸው አንጃ ውስጥ የተከተቱ፣ በየሰፈራቸው ድንኳን ተከልለው ሙሾ ማውረድን ጉዳይ ብለው የያዙ ዲያስፖራዎች እንዳሉ የምታውቁት ነው። ይህ በዚህ የዶላር interest ውስጥና በዚህ የዶላር ግብግብ ውስጥና በዚህ የዶላር ጉትቻ ውስጥ ፖለቲካው ምን ያህል political interest ምን ያህል መጠቀሚያ እንደሆነ፣ የአብይ ጠላቶች ምን ያህል አብይን ለማንበርከክ የተጠቀሙበት እንደሆነ የሚያሳይ ነው። እንግዲህ ጠቅላይ ሚኒስትሩን ለመጣል ከሚጠቀሙባቸው ጉዳዮች ውስጥ ኢኮኖሚ አሻጥር እንደሆነ በተደጋጋሚ አንስተነዋል። ይህንን አብይ አህመድ በተደጋጋሚ አክሽፎባቸዋል። ዲያስፖራውን በመስተባበር የተለያዩ ስራዎችን በመስራት ጠቅላይ ሚኒስትሩ አከሸፉት። እንግዲህ አሁን የመጣው ጦስ በአብይ የመጣ አይደለም፣ ፖለቲካው ያመጣው ጫና ነው። አሁን በማን እንተማመን የሚል ጥያቄ ሲነሳ መተማመንና መቆም ያለብን ከኢትዮጵያ ጋር ነው። ማሳያዬን አንስቻቸዋለሁ። የምናምነው አብይን አይደለም። ዶላራችንን የምንሰጠው ለአብይ አይደለም። የምናጎለብተው ብልጽግናን አይደለም። የምናጸነው አብይን አይደለም። የምናጸነውና የምናጎለብተው ሀገራችንን ነው። ሀገራችንን ነው። ይህ ኢትዮጵያን የሚጎዳ ትብብር ነው። ይህ ኢትዮጵያን የሚጎዳ ትግል ነው። ይህ ኢትዮጵያን ሊያንበረክክ የሚችል ኢኮኖሚያዊ አሻጥር ነው። ሀያላኖቹ የህዳሴ ግድባችንን ለማስቆም፣ የተለያዩ መሰረተ ልማቶቻችንን ለማስቆም፣ ዶላር የምናገኝባቸውን መንገዶች ለማስቆም ከፍተኛ ጥረት እንደሚያደርጉ በተደጋጋሚ አንስተንላቸዋል። በተለይ ከቡና ገበያ ጋር ተያይዞ ብዙ ጫናዎችን ለማድረግ ብዙ ጥረቶችን እንዳደረጉ በመግቢያችን ላይ ከአየር መንገድ ጋር እና ከቡና ገበያ ጋር እንዲሁ ደግሞ ከኢትዮ ቴሌኮሙኒኬሽን ጋር ተያይዞ ብዙ ጫናዎችን እያደረጉ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ ይህንን መንገድ እንግዲህ ይህን ጦርነት ለማሸነፍ በራቸውን ለውጭ ባንኮች ክፍት ከማድረግ አንስቶ በባንኮች የሚገኙ አሰራሮችን እስከ ማዘመን የሚደርስ በርካታ ጥረቶችን አድርገዋል፣ ጥረት አድርገዋል። እንግዲህ ይህ አሁን እየመጣብን ያለው ሁሉንም ነገር አጠቃለን ስንመለከተው political የሆነ interest እና political የሆነ ጫና እንዳለ በግልጽ የሚያሳይ ነው። የአብይ ጠላቶች አብይን ለማንበርከክ ይህንን ጦርነት እንደ መጠቀሚያቸው እያደረጉት ያለበት ሁኔታ ነው ያለው። ስለዚህ ከደህንነት መስሪያ ቤቱ እስከ ዓለም አቀፍ መንግስታት፣ ከዓለም አቀፍ መንግስታት እስከ ተለያዩ ገበያዎቻችን፣ መንገዶቻችን እስከ መዝጋትና ራሳችንን እስከ ማንበርከክ እስከሚዘልቀው መንገድ ድረስ ከፍተኛ የሆነ ጫናዎችን እያመጣብን ያለውና ዋጋ እያስከፈለን ያለው ኢኮኖሚያዊ አሻጥር እንዲሁ በዋዛ የሚታይ አይደለም። በጦር ሜዳ ዋጋ እየከፈለ ካለው ሰራዊት ባሻገር፣ በጦር ሜዳ ዋጋ እየከፈለ ካለው የሀገራችን ዜጋ ባሻገርም በከፍተኛ ሁኔታ ሁላችንም በመተባበርና በመታመን መቆም አለብን። እነዚህ በባንክ ውስጥ ያለደረሰኝ የሚሰሩ ማናጀሮችን በማጋለጥ፣ በደህንነት መስሪያ ቤት ውስጥ ዋጋ እያስከፈሉ ያሉ አካላቶችን በማጋለጥ ጥረት ማድረግ አለብን። ኢትዮጵያችን የምታሸንፍበትን መንገድ ማሸነፍ አለብን። ያ እንግዲህ በአረንጓዴ ፍልሚያ ያደረጉት ሁኔታ አልተሳካላቸውም። ቀጣዩ የውሃ ፍልሚያችንን ለማንበርከክ የሚያደርጓቸው መንገዶችም አሉ። ያም አልተሳካላቸውም። በዛ ውስጥ ያሉ የውሃ ፍልሚያዎቻችን፣ የአረንጓዴ ፍልሚያዎቻችንን ለማንበርከክ ደግሞ ገንዘብ ማሳጠት፣ ኪሳችንን ባዶ ማድረግ፣ መፋለም እንዳንችል ማድረግ፣ ማንበርከክን መሳሪያ ብለው ጉዳይ ብለው ይዘውታል። ስለዚህ ይህንን ጉዳይ መመርመርና መቃኘት አለብን። ለምዕራባውያኑና ለግብጾች ለነጮቹ መንበርከክ የለብንም። ህወሓት አሁን በራሱ ቤት የገባውን ጸብና ራሱ እርስ በርስ እየተባላ የሚገኝበትን ጊዜ እንግዲህ እንዲህ ባሉ ኢኮኖሚ አሻጥሮች ለማንበርከክ እንደነሸኔ ባሉ በህወሓት የትዳር አጋሮች በመጠቀም ባለሀብቶችን በማማረር፣ ኢንቨስትመንቶችን በማጓተት፣ ሀገር ጥለው እንዲሄዱ በማድረግ ከፍተኛ የሆነ ጫናን ለማሳደርና ኢትዮጵያን ለማንበርከክ ጥረት እያደረገ ያለበት ጊዜ ነው ያለው። እነዚህን ጉዳዮች መቃኘትና መመርመር አለብን። እንግዲህ ይህን ኢኮኖሚ አሻጥርና ይህን ኢኮኖሚያዊ ጦርነት እንዲሁ የምንተውና በዚሁ የምንዘነጋው ጉዳይ አይደለም። ወደፊትም በስፋት በተከታታይ የምንሄድበት ጉዳይ ነው። ጠቅላይ ሚኒስትር አብይ አህመድ የሰሯቸውን ኢኮኖሚያዊ ሪፎርሞችንና የማክሮ ኢኮኖሚው እስካሁንም መቆየት እንድንችል ያደረጋቸውን ተጋድሎችና ሪፎርሞች እንዲሁም ደግሞ በኢኮኖሚ አሻጥሩ በኩል ምዕራባውያንና ነጮቹ inflation ን ወደ hyperinflation ለመክተት እያደረጉ ያሏቸውን ጥረቶችና የውጭ ምንዛሬውን ኪሳቸው ለማስቀረትና በውጭ በዛው ለማስቀረት እየሄዱባቸው ያለው ርቀትን እጃቸውን እስከ ባንኮች ድረስ ከተው እያደረጓቸው ያሉ ጫናዎችን በስፋት የምንዳስስም ነው የሚሆነው። የደህንነት መስሪያ ቤቱን በስፋት ይህንን ጉዳይ እንዲቃኘው እንደ አንድ ሀገር ወዳድ ሚዲያና እንደ አንድ ሀገር ወዳድ ዜጎች ጥቆማችንን ከወዲህ እናደርሳለን። ውድ የሀሳብ ሜዳ ታዳሚዎቻችን፣ በዚህ ሁሉ አቧራ ውስጥና ጭረት ውስጥ ቢሆንም፣ በዚህ ሁሉ ትግል ውስጥም ቢሆን ግን የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። እኛ ግን ብርሃን ብርሃኑን እንሰብካለን። ሁሉም ነገር ከሀሳብ ይጀምራል መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩ።